ሰላም ጤና ይስጥልኝ የባላገሩ ማህበርተኞች፣ እንኳን ለፋሲካ በዓል አደረሳችሁ አደረሰን። እንግዲህ ሰሞኑ ሙሉ ሳምንቱ ሙሉ ፋሲካ ነው እስከ ዳግማዊ ትንሣኤ ድረስ ማለት ነው። እንግዲህ በዘመድ ጥየቃ ፕሮግራም ሸዋን እያደረስን እንገኛለን። ብዙ ጊዜ ሸዋ ስላችሁ ቅር አትሰኙ። ሸዋን የመረጥንበት ከአዲስ አበባ በቅርብ ርቀት አካባቢ ያሉ የገጠር ዘመዶቻችንን የመጠየቅ ፕሮግራም ነው። ስለዚህ ሀገራችንን እንወቅ የሚል ፕሮግራም ነው። ዛሬ እዚህ አንድ ወንድም ቤት ተገኝቻለሁ እና ወንድም ቤትም ሲገባ የወንድሜ ባለቤት ጠላው እናንተ ሳትመጡ አይከፈትም ተብሎ ጠላ ጋኑ ሊከፈት ነው። እንቁልልጭ ጋኑ ሊከፈት። እህቴ እስኪ እንኳን አደረሳችሁ። መጀመሪያ እንዴት ነሽ? ደህና ነሽ? ሁሉ መልካም። በዓል ጥሩ አለፈ፣ እያለፈ ነው። እግዚአብሔር ይመስገን። ያ ጊዜ አልፎ እዚህ ደርሰናል። እንግዲህ ጋናችን ይሄ ስንት እንስራ? አራት የሚቀዳው ነው አይደል? ይሄ ባለ አራቱ ነው። በነገራችን ላይ ይሄኛው ነው ያኛው ነው እኔ ሳልወለድ ጀምሮ ያለው?
አረ ሁለቱም ነው።
ሁለቱም አይደለ? አዎ። ይህ እንደዚህ የምታዩቸው ጋኖች በእኔ እድሜ ያሉ ጋኖች ናቸው። የኔ ኩዮች ናቸው። የኔ ክርስትና በእኔ ክርስትና ሁሉ የተጠመቀባቸው ናቸው። ለማንኛውም ዛሬ ደግሞ ይኸው መጥቼ የተጉለት ጠላ ልንቀምስ ነው። በይ ክፈችልኝ እስኪ። ጎሽ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሰይ እሰይ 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 እሰይ። ጠጋ በል እስኪ ካሜራው ጠጋ። ቆይ ቆይ እስኪ። ጎሽ፣ እንደምታዩት ግጥም ብሏል ከላይ። እስኪ እንግዲህ ወሰድ ወሰድ አድርጊው። ጎበዝ። አዎ አዎ፣ ገፋፍ ይደረጋል። አቤት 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 ውዶች! አሰይ እሰይ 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 እሰይ። በስመ አብ፣ የሚገርም የሚገርም ነው፣ የሚገርም። ይህ ውዶች የምታዩት በእኔ ያኔ ገና ሳልወለድ የነበረ እድሞ ይባላል። ያዝልኝ፣ እድሞ ይባላል። ይህ እድሞ ይባላል። ከውጭ የሚገርማችሁ ነገር የዚህ አካባቢ ስነ ልቦና ይገርማል። ሁለት ቅርቃር አለው። አንድ በዚህ ግጥም፣ ሁለተኛው በዚህ ግጥም፣ ሁለት ቅርቃር። አንድ አይታመንም። አንድ የሚታመነው ክርስቶስ ብቻ ነው። አያቶቻችን ነው ያሉት። ስለዚህ ከአንድ ብርቱ ሁለት መድኃኒቱ ይባላል። ለማንኛውም ተከተሉ። እንግዲህ እንግዳ ሲመጣ ጠቦት ይዘጋጃል። የመጀመሪያ እንኳን ደህና መጣችሁ ጠቦት በሽፍታ ጥብስ ገልበጥ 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 ይደረግና ጠቦት አፍ ማሟሻ ይባላል። ጠቦት ሽንኩርት ናት። እሺ፣ ይህ ና፣ እንዴት ናችሁ? ሰላም አደራችሁ ወይ ልጆች? እንዴት ናችሁ? ኑ ኑ ሰሙኝ። ደህና ናችሁ? እኔ ቆንጆ እንዴት ናችሁ? ደህና ናችሁ? ደህና ናችሁ? ከዚህ በኩል ዙር ካሜራ። አዎ፣ እንዴት ናችሁ? እንዴት ነሽ የኔ ቆንጆ? እንዴት ነሽ የኔ ቆንጆ? እንዴት ነሽ የኔ ቆንጆ? ነይ ነይ እስኪ። ኧረ ጎበዝ ጎበዝ እኮ ነሽ። ሳሚ ሳሚ፣ የኔ ቆንጆ። ሁሉም ቤተሰብ ነው የወንድሞች ልጆች። ይህ ምሰሶ በእኔ እድሜ ያለ ምሰሶ ነው። ብዙ ጊዜ መዘመን አግባብ ነው ውዶች፣ መዘመን አግባብ ነው። ስንዘምን ግን ራሳችንን ትተን አይደለም፣ ማንነታችንን ረስተን አይደለም፣ ባህላችንን አጥፍተን አይደለም፣ ዘመድ ንቀን አይደለም። ስለዚህ በአጋጣሚ ከተማ መወለድ፣ በአጋጣሚ ገጠር መወለድ ይህ ተፈጥሯዊ ነው።
ስለዚህ እባካችሁ አገራችሁን ጎብኙ፣ አገራችሁን እወቁ። ምሰሶዬ የአያቴ የአባቴ እናቴ ቅርስ በጣም ነው የሚያደርገው። ሰላም ነው። እንዴት ናችሁ ልጆች? ደህና ናችሁ? ይኸው ኩባያው ተዘጋጅተዋል። እንዴ ጎበዝ አታዟ እሷም ተገኝታለች። ደንብ ነው፣ ደንብ ነው። እዚያው ቦታዋ ሸፈን ነው። እንዲህ ነው። ለማንኛውም wow፣ እንግዲህ ይሄኛው ባለ ቁጭ በልና ቁጭ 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 በል ባለ ንቅሳት ምንድን ነበር የሚባለው? ድፎ ዳቦ ነው። የገበር ምጣድና ድፎ ዳቦ ይለያያል። ብዙዋችን ድፎ ስንል ትልቁን ነው የምናየው። እዚህ አካባቢ ድፎ የሚባለው በሰፌድ ላይ ተደርጎ በግልብጦሽ የሚሰራው በእንጀራ የሚጋገረው ድፎ ይባላል። ድፎ ነው። በኋላ የሚገርማችሁ ነገር ይችኛዋ አይደለች። ይችኛዋ ቢላዋ የኔ እድሜ 50 ዓመት አልፏታል። ምን ያህል ለቅርስ ዋጋ እንደምሰጥ ተመልከቱ። ድፎ በኋላ ስቆርስ እመጣለሁ። ለማንኛውም ዘመድ እንጠይቅ፣ ሀገራችንን እንውደድ። ተከተሉን። ይምጣ ባ ኑ ኑ፣ እንዴት አደራችሁ?
ቤት ያፈራውን ቁርስ እግዚአብሔር ይመስገን። እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ?
እንዴት አደራችሁ? ደህና እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በርትታችኋል። እንዴት ናችሁ? በሉ አረፍ በሉ፣ አረፍ በሉ፣ አረፍ በሉ፣ አረፍ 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 እና ወደዚህ ውዶች፣ ለማንኛውም ዘመድ ጥየቃ በሸዋ ይቀጥላል። ወጋችንን ታሪካችንን እንወቅ፣ ዘመድ እንጠይቅ፣ ዘመድ እናክብር፣ ስራ እንስራ፣ እንተባበር፣ እንዋደድ፣ እንከባበር። ከታላቂቷ ሸዋ ተጉለት ወንዛምባ ብሩህ ጊዜ። ወዲህ በል ወዲህ በል። እንዲህ እንዲህ አታርገው፣ ቀስ ነው። ነይ እስቲ ሽንጥ ለብልጥ ምንድን ነው ያለው?
ሽንጥ ለብልጥ ለእኔ አለ ስለ ጨጓራ ለደካራ ለአንተ።
ስጋ ሲካፈሉ ነው።
አዎ።
ስጋ ሲካፈሉ
ስጋ አንዱ ፍየል አርቢ ሌቦች ጋር ይዋሃድና ይሰርቃል። ሰርቆ የት ይሄዳል?
ቆይ አንዴ፣ ቆይ ቆይ ልቅመሰው። ቆይ አንዴ ጎሽ።
እርሶ ይቅመሱ።
እንግዲህ ይኸውላችሁ ስንፈልግ የገብስ፣ ስንፈልግ የማሽላ፣ ስንፈልግ የጥቁሪታ፣ ስንፈልግ የዘንጋዳ ምኑ ጠፍቶ ዘመድ ጥየቃ እውነተኛውን ሀገር ቤት አብረን እንጎብኝ።
ቁርስ ሳልበላ አትጠጣ።
እወዳቸዋለሁ። ብሩክ ጊዜ።